HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ብለናል። በያላችሁበት የኤችዲ ስፖርት ተከታታዮች እንዴት ናችሁ? በተወዳጁ ብስራት ኤፍኤም እንዲሁ በዩቲዩብ የምትከታተሉት የሰኞ ፕሮግራማችን ተጀምሯል። ብስራት ላይ 101.1 ላይ እንገኛለን። በዚህ በተወዳጅ ጣቢያ እንግዲህ ሰኞ ሰኞ ለአንድ ሰዓት ያህል የሚዘልቅ ፕሮግራም አለን። አትሌቲክሱን እናነሳለን። እንግዲህ በፓሪስ የሚጠበቁ ዛሬ ሁለት የፍጻሜ ውድድሮች አሉ። በሴቶች ናቸው ሁለቱም። በእርግጥ በወንዶቹ በ1500 ሜትር አልሳካልንም፣ ከውድድር ውጭ ሆነናል። ፍጻሜ መግባት አልቻልንም። የሴቶቹ ተሳትፎ ግን እጅግ አስደናቂ በሆነ መልኩ ቀጥሏል። ዛሬ የሚጠበቁ የ5000 ሜትር የሴቶች ፍጻሜ እንዲሁ የ800 ሜትር ፍጻሜ ውድድሮች አሉ። በእነሱ ላይ አጠር ያለ ነገር እናነሳለን። ወደ እግር ኳሱ ስንሻገር ደግሞ ባርሰሎናና እንግዲህ ሊቨርፑልን የሚመለከቱ ጉዳዮች እየወጡ ነው። ባርሰሎና በዝውውር ገበያው በስኬት እየተንቀሳቀሰ አይደለም። ደጋፊዎች ደግሞ የሚጠብቁት ነገር አለ። ዝውውር ገበያው ላይ እንቅስቃሴ አለማድረጋቸው እንዳምናው ሁሉ በስኬት እንዳይጓዙ ያደርጋቸው የሆነ ወይ ስጋት ነው እየተነሳ ያለ ጉዳይ ነው። ይህንን እናነሳለን። በአንጻሩ ሊቨርፑል በዝውውር ገበያ ውስጥ ጥሩ አይደለም። በቡድኑ እንቅስቃሴ ግን ተስፋ ሰጪ ነገሮች አሉ። ምናልባትም ዝውውር ገበያ ውስጥ ላይገቡ ይችላሉ። በዚህ መልኩ ከቀጠሉስ ምን አይነት ነገር ይዞ ሊመጡ ይችላሉ አዲሱ አሰልጣኝና ክለቡ የሚለው ነገር በትልቁ የሚጠበቅ ነው። አርሰናል ስለ አጥቂዎች ያነሳ ነበር ሰሞኑን ሁሉ። ይሄ ነገር ቀዝቀዝ ብሎ ነበር። አሁን በድጋሚ መጥቷል ጉዳዩ። ንኪቲያን ለማርሴ የመሸጥ እቅዳቸው እንግዲህ በስተመጨረሻ በቀረበ ሂሳብ መነሻ ከስምምነት ወይም ከዳር ሳይደርስ ቀርቷል። ምናልባት ማርሴ የማይመለስም ተብሎ ነው የሚጠበቀው። የዚህ ተጫዋች እንግዲህ መቅረት አርሰናል ይዞ የሚመጣው ጣጣ አለ ወይስ እንዴት ነው እናነሳለን። የአጥቂ አማራጮች ቁጥር ግን እየበረከተ እንደመጣ እየታየ ነው። ከአልቫሬስም ጋር ስሙ ተያይዟል። አልቫሬስን አትሌቲኮ ማድሪድንም ያገናኘው ጉዳይ በስፋት እየወጣ ነው። ከዛ ውጭ እንግዲህ ጃክ ግሪሊሽም ትንሽ ብቻ ነው ሲቲዎችን ላይ የምችለው የመሰለፍ እድል ካላገኘው ጥር ላይ የሚል ሀሳብን ሰንዝሯል በሚል መገናኛ ብዙሃን ሀሳቦችን እያንሸራሸሩ ነው። ከዝውውር ጋር በተያያዘ በርከት ያሉ ጉዳዮችን እናነሳለን። እዚህም እዛም ይረግጣል ፕሮግራማችን። እናንተ ብቻ ተከተሉን፣ ሀሳብ አስተያየታችሁን ስጡ። በተለይ ዩቲዩብ ላይ የምታዩን ከሆነ፣ የምትከታተሉን ከሆነ ቪዲዮ like አድርጉ፣ subscribe አድርጉ። አስቀድመን የምንጠይቀው ነው። ፕሮግራማችን ተጀመረ። በአካል ሁሴኖ እንዴት ናችሁ ብያለሁ።
ሰላም ሰላም ዴቭ ታዲያስ፣ ሰላም በአካል ሰላም ሁሉንም።
ሰላም ዴቭ፣ ሰላም ሁሴኖ፣ እንዴት ናችሁ?
ከሁሴን ጋር በሳምንታችን ተገናኝተናል። በአካል ጋር ግን በሽነን አይደል? እንግዲህ በርክተናል።
አለን ሁሌ።
አለን እያለን።
አንድ ቀን ኮንፈርቱ በሳምንት እንትላለን።
በአካል የቁጠረው ስንት ነው? እኔ ምንም ማብራሪያ አልጠይቅም። ቁጠረው እንደው at least እንደው ከአንድ አይበልጥም። እንደው ይቅርታ አድርግልኝና።
በጣት የሚቆጠር ፕሮግራም ትሰራለህ። በዛች እሷንም ጠፋ እኛ በዛን ያስትላለህ።
ግን እግዚአብሔር ያሳየና በአካል አሁን ትናንትና በተደረገው የ100 ሜትር ፍጻሜ በምንድን ነው የተለዩት አሸናፊውና ሁለተኛ የወጣው ጃማይካዊው? እሱም ብቻ ነገር በ photo shoot ነው አይደል? አንድ ነው እንግዲህ ልዩነቱ እዚህ ጋር ማሰብ አለብህ እንግዲህ፣ እና በጣም ልዩነቱ የሰፋ መሆኑ ከግምት እንዲገባ ብዬ ነው ጠንከር አድርጌ መናገር።
ስለዚህ የኔና ያንተ ከሁሴን ጋር ያለ ልዩ በ photo finishing አይደለም ማለት ነው።
በ photo finishing አይደለም፣ አንድ ቤት
አይደለም።
በአንደኛውና በሰባተኛው መካከል ያለው gap ነው። ሌላ ነገር ላወራ ነበር።
ይህ ምሳሌ አያስኬድም። በነገራችን ላይ ይህ ምሳሌ አያስኬድም።
ሌላ ባይገርም ሌላ ምሳሌ ልገባ ነበር፣ አፌን ያዝኩት። በኋላ ደግሞ
የ100 ሜትር ግን አስገራሚ ነበር አይደል? Like ራሱ congratulation ብሎት አድንቆት እኮ የጃማይካውን አትሌት፣ ከዛ በኋላ ነው ነገሩ ፉርሽ የሆነው። እና አልወትሮይ የአይቲቪ ላይ ምንድን ነው ዩሮ ስፖርት ላይ ነው፣ ዩሮ ስፖርት ነው በስፋት እያስተላለፈ ያለው እንግሊዝ ላይ፣ እና እሱን እየተከታተልኩ ነበርና አንድ ጋዜጠኛ ይሰጣል መግለጫ፣ አብረው እዛው ስቱዲዮ ውስጥም አሉና እንግዲህ በእግር ኳሱ የማውቀው እግር መስመሩን ካለፈ ወይም ደግሞ እግር ቀድሞ በቃ መስመሯን ከነካ በኦፍሳይት ረገድ በምናምን ያው ልዩነት አለው። የቀደመ ያው ኦፍሳይት ተብሎ ነው የሚቆመው እና እግር መስመሩን ካለፈ በአትሌቲክሱ አይሰራም እንዴ ብላ ጠየቀችው። ስቱዲዮ ውስጥ ያለችው ዋናው anchor ዋ አይደለችም፣ አዘጋጇ አይደለችም። ከተጋበዙት እንግዶች መካከል አንዱ more expert የሆነውን ትጠይቀዋለች እና በደንብ አብራራላት እና የእውነት እኔስ ከዚህ በፊት ገብቶ ነበር ብዬ ጠየቅኩኝ፣ አላውቅም። እና በአትሌቲክስ መለያው ምንድን ነው? እናንተ ሀሳብ አላችሁ ታውቃላችሁ? ሴ ነው ወይም በአካል ሀሳብ መስጠት ትችላላችሁ። መለያው ምንድን ነው?
ከዚህ ውጭ
ይብራብኛል፣
ይብራብኝ፣ ይብራብኝ።
በአካል የጃልሜዳ
ማላቀውን አላምቦራጭቅም።
ጃልሜዳ አካባቢ ያደግኩት ሲል ነበር በአካል። እና እስቲ
ወሰድከኝ ቦታ ማታስረግጠኝ ቦታ የለም ሀገር ውስጥ ከሀገር ውጭ።
ጃንሜዳ ነው ያደገው።
ያው ለዮሐንስና ለእንትና ለእንቁላል ፋብሪካ ቅርብ ነው ብዬ ነው። ያው እንግዲህ
ሁሴን ራሱ አላውቅም ብሎ መጠየቅ
ጨርቆስ በጨርቅ ኳስ ነው የሚጀምሩት። እሱ ክርክር የለውም ብዬ ነው። እኔም አውቀዋለሁ፣ ችግር የለውም እሱ። ለሁሉም ግን ገራሚው ነገር በደረትህ ነው። እጅህም ይሁን እግርህም ምንም ምንም በቃ ትርጉም የለውም። ደረትህ ማለፍ አለበት። ገባህ አይደል? እጅህም ቀድሞ ቢገባ ትርጉም የለውም እና ደረትህ ሙሉ ለሙሉ መስመሩን ማለፍ አለበት እና ልዩነቱ ይሄ ነው ብሎ እዛ ላሉት አትሌቶች ሲያስረዳ ወይ ጉዴ፣ እግር ብቻ እግር ብቻውን ቀድሞ ቢገባም ለውጥ የለውም። በዚህ መልኩ ማብራሪያ ሰጠ። ለምን ስታየው ራሱ የሁለቱ አትሌቶችን ልዩነት የእውነትም እግሩ ቀድሞ ገብቷል። ይሄ ጃማይካዊ ሁለተኛው ቶምሰን ካልሳሳትኩኝ።
Yeah፣ ቶምሰን።
Yeah፣ እና እግሩ ቀድሞ ገብቷል። በተሻለ እግሩም ከዛኛው ቀድሞ ገብቷል። ግን በደረቱ ሙሉ ለሙሉ የቀደመው ይሄኛው አትሌት ነው እና ትንሽ አስገራሚ ነው። በጣም ነው የገረመኝ እና በ photo finish በኋላ ግን
እና መስመር ሲያደርጉ ታዲያ በደረታቸው ነው መስመር ደረታቸው ላይ
ልዩነቱ ቅድሚያ የሚሰጠው ልዩነቱ ሙሉ ለሙሉ እግርህ ማለፉ ካልተረጋገጠ የ photo finishing ኡ የደረትህንም ያህል ከግምት ውስጥ ያስገባልና በዛ ነው የለዩቸውና ግራ ገብቷት ነው አትሌቷ አሚን አንዷ እዛ ያለችው ተጋባዥ የምትጠይቀውና አይ እንግዲህ ይቺ እንደ ሁሴን በቃ የእግር ኳስ ቤተሰብ ነች አልኩና እኔም አለፍኩት። እንደኔ ሳይሆን ማለት ነው ሁሴን። እኔ እንኳን ያው እንደምታውቀው የአትሌቲክስ expert ነኝ እና ያው አታይም እንዴት እየተለተልኩት እንዳለ ራሱ። ለሁሉም የእኛን አትሌቶች የተመለከቱ በርካታ ነገሮች ነበሩ።
ግን ይገርማል ዴቭ፣ እንትኑ እኮ የሁለቱ የገቡበት ሰዓት እኮ
ተመሳሳይ
እኩል ነው።
978 ነው።
ተመሳሳይ ነው። Yeah።
ግን ልዩነቱ ምንድን ነው?
979 አይደል? 979።
979 ሁለቱ።
No, no, no፣ እኔ in detail ልንገርህ። 9 የመጀመሪያው የገባው 900 ማለት 97.784 ነው። ሁለተኛ የገባው 9.789 ነው። ይሄ ነው ልዩነታቸው። 78 78 እኩል ናቸው፣ ግን ልዩነታቸው መቶኛው ላይ ስትሄድ ነው። አንድ ሺኛው ላይ ስትሄድ፣ sorry፣ አንድ ሺኛው ላይ ስትሄድ cinq millième second፣ የሰከንድ 5000 ፍርስ ምንድን ነው ሰፋበር ማለት ነው።
ሽርፍራፊ
እና ሽርፍራፊ እዛ ላይ ነው ልዩነታቸው።
ሽርፍራፊ።
9.78 9.78 ናቸው፣ ግን አንድ ሺኛው ላይ ስትሄድ 9.784 አንደኛው፣ ሁለተኛው 89 ሁለተኛው።
እንዲህ እያደረጉ ይተነትኑታል።
የ5 ሚሊዮን ልዩነት ነው ያለው።
እንግዲህ ዴቭ ያለው የደረቱ ማለት ነው። ይሄንን ያመጣው ልዩነቱ እሱ ነው የሚሆነው ማለት ነው። አሁን ሁሴን ያነሳኸው ከነጥብ በኋላ ያለው ቁጥር ራሱ ልዩነት አለው። አሁን እዚህ ላይ ስትመለከተው በጣም ትንሽ ቢሆንም ነገር ግን በ89 እና
በቁጥር ዝም ብለህ ግን በሰከንዶች አንድ ሺኛ ላይ ነው እነዚህ አምስት ልዩነታቸው።
Yeah፣ ግን ይሄንን ሁሉ ለማወቅ ዞሮ ዞሮ photo finish ነው አይደል? Photo finish ላይ ነው አይደል ያሉት? ይሄንን ሁሉ ለማድረግ yeah photo finish ነው ያሉት። ግን ያው አስገራሚ ነው። ዞሮ ዞሮ በደንብ ያወራል መሰለኝ ይሄኛው የአሜሪካዊ አትሌት እና በደንብ በቃ ማለት ትንሽ ጉራቢጤም አለችው፣ በደንብ ይናገራል።
በጣም እንደሱ ነው። በቃ አላየሁም።
የፍሎሪዳ ልጅ አይደለም?
እና ምንድን ነው ያሉት? አሁን በቃ ቢያወራም ችግር የለውም የሚል ነው። መጨረሻ ላይ ተቀብለነዋል፣ ከወሬው ጋር ስራውን በተግባር ሄዷል የሚል አስተያየት ሰጥተዋልና እንደውም እንዳልኩ ይሄ ያየሁበት የእንግሊዞች ቴሌቪዥን ጣቢያ Comment የሚያደርገው ከስቴዲየም በእርግጠኝነት የዩሴን ቦልትን 200 ሜትር ሪከርድ የመስበር አቅም አለው የሚል ነገር፣ 200 ላይ በጣም ከዚህኛው የተሻለ 200 ላይ በጣም ጥሩ ነው። 100 ሜትር ላይ ይህንን የዩሴን ቦልትን መስበር በጣም ከባድ ነው እና ይሄን ሊያሳካ እንደሚችል ሀሳብ ሲሰጥ ነበር።
ቶኪዮ ላይ ሶስተኛ ወጥቷል መሰለኝ 200 ሜትር ላይ። በ100 ሜትር ግን ሰባተኛ ነው የጨረሰው።
ያ ጥሩ አልነበረም ሲሉ ነበር እና የተሻሻለ አትሌት ነው፣ በደንብ የተሻሻለ አትሌት ነው። በሁሉም ይሄ ጉዳይ
ሻምፒዮና ላይ ሁለቱንም ወስዶ ነበረ።
ይሄው ጉዳይ የእኛንም ጉዳይ ያዘ። ግን ሴቶቻችን በ800 ሜትር ግማሽ ፍጻሜው ላይ ያሳዩት ጥረት የሚደነቅ ነው። በደንብ የወደድኩት ያየሁት ውድድር ነበር እና የወርቅነሽም የጽጌም አንደኛና ሁለተኛ ሆነው ነው ከምድባቸው ያለፉት። Of course አንዳንድ ጊዜ የፍጻሜ አይነት ባህሪ ልታላብሰው አትችልም። ምክንያቱም ይሄው አሁን የአሜሪካዊ የ100 ሜትር አሸናፊ በግማሽ ፍጻሜ ላይ ሁለተኛ ወጥቶ ራሱን እየነቀነቀ ነበር ሲገባ የነበረው አስተውያለሁ። እና አንዳንዴ ልክ ፍጻሜው አካባቢ ትደርስና ነገሮች ከአንተ ቁጥጥር ውጭ እንደማይሆኑ ስታቅ ቀለል የማድረግ ነገር ታያለህ እና አጀማመርህም ላይ impact ይኖረዋል። አይተን ነበር፣ እስከ 60 ሜትር ድረስ ተቀድሞ ነበር። ከዛ በኋላ ያለችውን የቀረችውን 40 ሜትር ላይ ነው ልዩነት የፈጠረው እና የእኛ አትሌቶች በእርግጠኝነት ፍጻሜው ላይ የተሻለ ነገር ይገጥማቸዋል የሚለው ነገር እንደተጠበቀ ሆኖ ግን ያለፉበት መንገድ በጣም አስገራሚ ነው። በተለይ ጽጌ ዱጉማ አንደኛ የወጣችውን እያየው ነበር። ወርቅነሽም እንዲሁ ሁለተኛ ወጥታለች እና ዛሬ ምሽት የሚጠበቅ ነገር አላቸው። ሴቶቹ በጣም ጥሩ መሆናቸውን እያየው ነው እና 1500 ሜትር ወንዶችን አይተን ሁለቱም ከኋላ ነበረ በደንብ መርተው የጨረሱት። አይተው ከሆነ ከኋላ ነው ሁለቱም፣ በቃ ምንም ያለ ማጋነን ከኋላ ነበር ሲመሩ የነበሩት እና የእውነትም pace ኡ ፈጽሞ በቃ ለእኛ እንደማይሆን 1500 ሜትር ወንዶች ላይ በደንብ አይቻለው። የማይመች አይነት ባህሪ ነው ያለው። 3000 ሜትር መሰናክል ሴቶች ላይም ስናይ የሎሚ ሙለታና የሲምቦ አለማየሁንም አይቻለው። እንደውም አምስተኛ የወጣችው የሎሚ ሰዓት ሁለተኛ ከወጣችው ሲምቦ እጅግ የሚመረጥ ሰዓት ነው። 9:10:73 እና 9:15:42 ነው የጨረሱትና የሁለተኛው ሰዓት ከአምስተኛው ሰዓት እጅግ በጣም የተሻለ ሰዓት እንደሆነ አይቻለው እና እዚህም ላይ የሆነ ነገር ልንጠብቅ እንደምንችል ፍንጭ እንደሚሰጥ ይታያል። ከሁሉም በላይ ግን ዛሬ ምሽት የሚጠበቀው ሌላው የ5000 ሴቶቹ የፍጻሜ ውድድር ነው እና ይሄም I think ትኩረታችንን ሊስብ የሚችል ይመስለኛል። በአካል ሀሳብን ሰንዘር እስቲ እዚህ ላይ።
በትክክል ዴቭ፣ ሌላ ሜዳሊያ የሚጠበቅባቸው ሁለት ውድድሮች ልንላቸው እንችላለን። የ5000 ሜትር የሴቶች እንደዚሁም ደግሞ የ800 ሜትር የሴቶቹ ውድድር እናስታውሳለን። ጉዳፍ ጸጋይ፣ እጅጋየሁ ታዬ እንደዚሁ መዲና ኢሳ ነበሩ በማጣሪያው ተሳትፎ የነበረውና ጉዳፍ ጸጋይ አምስተኛ ደረጃን ይዛ ነበረ በውድድሩ ወደ ፍጻሜ ማለፏን ያረጋገጠችው። እሷን ተከትላ እጅጋየሁ ታዬ ስድስተኛ በመሆን አጠናቃለች። መዲና ኢሳ ደግሞ በሌላኛው ምድብ ወይም በምድብ ሁለት ተሳትፋ ነበረ። እሷም ሁለተኛ ደረጃን ይዛ አጠናቃ ወደ ፍጻሜው ገብቷል። ስለዚህ የሆነ የሜዳሊያ ውጤት የምትጠብቅበት ነው። ባለፈው ስናነሳ እንደነበረው አይነት ሁኔታዎች እርግጥ እንደነ በጣም ጠንካራ ጠንካራ አትሌቶች እንዳሉ ተመልክተና ቼቤት አሉ በዚህ ውድድር ላይ ለወርቅ ሜዳሊያ እንደዚሁም ሜዳሊያ ውስጥ ገብተው ሊያጠናቀቁ የሚችሉ የ800 ሜትር አትሌቶች ብለህ check ብታደርግ ዴቭ፣ እነዚህን አትሌቶች ነው ከፊት የምትመለከታቸው እና በደንብ በደንብ ሊመጡ ሊፎካከሩ እንደሚችሉ ትጠብቃለህ። እንደ ፌዝ ኪፕዬጎን አይነት አትሌት በዚህ ውድድር ትኖራለች። ከዚህም በተጨማሪ ቼሊሞ ኪፕኬምቦይ አይነት ብቻ ተፎካካሪ የሚሆኑ አትሌቶች በብዛት ያሉበት ነው። ነገር ግን ምንም አይነት ውጤት ሊኖር ይችላል። በተለይም አጨራረስ ላይ ባለፈው ያነሳነው፣ ቅድም እንደውም ስታነሳውን የ1500 ሜትር እንደዚህ መካከለኛ
ርቀቶች
ውድድሮች ላይ እንዴት ነው የአትሌቶቹ ሁኔታ የሚለውን ነገር፣ 800 ሜትር ሁለት ዙር ማለት ነው፣ 400-400 ሜትር ነው። ቦታው የቱ ጋር ነው መሆን ያለበት? ከኋላ ሆነህ ከዛ በኋላ አሳደህ እነሱ ጋር እስክትደርስ ውድድሩ ያልቃል። ልክ እነሱ ጋር ስትደርስ እነሱ ኃይል ይኖራቸዋል፣ ይሄዳሉ። የኤርሚያስን ብትመለከተው ከ12 ተወዳዳሪዎች 12ኛውን ነው የጨረሰው። የሳሙኤል ተፈራንን ብትመለከት ዘጠነኛ ሆኖ ነው ያጠናቀቀውና የነበሩበት ቦታ ገና ውድድሩ ራሱ ተጀምሮ ብዙ ርቀቶች አይደሉም፣ 1500 እና 800 መካከለኛ ረዥም አይደለም፣ መካከለኛ ርቀት ናቸው።
ረጅም አይደለም፣
ቦታ አያያዝ ነገርን ስናነሳ ነበር። 10,000 ሜትር ላይ በወንዶቹ ይሄንን ነገር ስንመለከት ነበርና በእንደዚህ አይነት ሁኔታዎች እንደዚህ ችግር ውስጥ የማይገቡ ከሆነ የተሻለን ውጤት በ5000 ሜትር ልንጠብቅ እንችላለን። ጉዳፍ ጸጋይ በማጣሪያው እንግዲህ ጉልበቷን ቆጥባ ነው ወይንስ የሚለውንም ጉዳይ ራሱ ማየት ይኖርብናል። እንዳነሳሁት አምስተኛ ደረጃ ነው። ያው ማለፍ እንደምትችል ስለምታውቅ ያን ያክል ሳትጨነቅ ጉልበትን ቆጠብ አድርገህ ልትወዳደር ትችላለና ያለን ሁሉ የምትሰጠው በፍጻሜ ውድድር ነው። በዚህኛው የፍጻሜ ውድድር ይሄ ነገር እንጠብቃለን። በ800 ሜትር ደግሞ እንደዚሁ ጽጌ ዱጉማ በደንብ በትልቁ ሜዳሊያ ውስጥ የምትጠበቅ አትሌት እንደሆነች የተመለከትንበትን ብቃት ነው ያሳየችን። የወርቅነሽ መለሰም በተመሳሳይ ሜዳሊያ ውስጥ ለመግባት ጥሩ ስራ ይሰራሉ ተብሎ የሚጠበቅ ውድድር ናቸው። እስካሁን ያለው ግን በውጤት ረገድ ያን ያክል እንግዲህ በሚፈለገው ልክ አንድ ትልቅ ውድድር ነው። የ10,000 ሜትር የወንዶቹ ነው፣ የብር ሜዳሊያ ተገኝቷል። ከዚህ በኋላ ሰብሰብ ብለው እንግዲህ ሜዳሊያ የሚጠበቅባቸው ትልልቅ ውድድሮች ከዛሬ እንደዚሁም ከነገም የሚቀጥሉ ነው የሚሆኑት። በዛ መልኩ ማየት እንችላለን። ዴቭ።
ያ እንግዲህ የ5,000 ሴቶች 4 ሰዓት ከ10 ላይ ነው በኢትዮጵያ ምሽት አቆጣጠር ላይ፣ እንዲሁ 4 ሰዓት ከ45 ላይ ደግሞ የ800 ሜትሩ የሚከተል ነው የሚሆነው። የ3000 ሜትር መሰናክሎ ማክሰኞ ነው የሚካሄደው። ይሄ ደግሞ እንዲሁ ምሽት 4 ሰዓት ከ10 ላይ እንደሚደረግ መረጃዎች ወጥተዋል። የፕሮግራሞቹ ማሳያዎች ይህንን ነው የሚመስሉት። ሁሴኖ፣ በቀጥታ ወደ ባርሰሎና እንሂድ። እንግዲህ እዛው ያው ከፈረንሳይ ወደ ባርሰሎና ነው፣ ብዙም አንርቅም። ባርሳ ቤት ተስፋም ስጋትም ነው እየታየ ያለው። ብዙዎች የሚሉት ከስጋት አንጻር እንግዲህ ያው ከክለቡ ምርጫ ጋር የተያዙት ጉዳዮች፣ ከክለቡ ገቢ ጋር የተያዙት ጉዳዮች፣ ከክለቡ ተጫዋቾች አለማምጣት ጋር የተያዘው ጉዳይ ይነሳል። በአንጻሩ ደግሞ እንግዲህ ተስፋ የተጣለባቸው ወጣቶች እንግዲህ አውሮፓ ዋንጫውን ጨምሮ የማበብ ባህሪ even በክለቡም ካምና ጀምሮ ከፍ ከፍ የማለት ነገር ስለታየባቸው እሱን ተስፋ ያደርጋሉ። ግን ተቀናቃኛቸው ሪያል ማድሪድ የሚሰበስባቸውን ተጫዋቾች ስታይና አሁንም የዓለም እግር ኳስ ላይ ቁንጮ ሆኖ ለመቀጠል ያለውን አካሄድ ስትመለከት ባርሰሎና ቤት ምንም እየተካሄደ እንዳልሆነ ይገባልና የእውነትም ደጋፊዎቹ አይደለም እዛው ስፔን ውስጥ በመላው ዓለም ያሉት የሆነ ስጋት ቢገባቸው እኔ ምልህ የእውነትም ትክክል ነው ብለህ እንድትናገር የሚጋብዝ ይመስለኛል። እና እስቲ እናንሳ እሱን የተመለከተውን ጉዳይ።
አዎ ዴቭ፣ ልክ ነህ። ያው ቅዳሜ ዕለት ከትላንት ወዲያ ማለት ነው በኒው ጀርሲ ሁለቱ ቡድኖች ተጫውተው ነበረ። ባርሴሎና 2-1 አሸንፏል። ሁለቱም ጎሎች የተቆጠሩት በቪክቶር አማካኝነት ነው እና በዚህ እንግዲህ የአሜሪካ tour ፕሮግራም ላይ ቲሞች የሚያቀርቡት እንደምታየው በአብዛኛው ዋናውን team ማለት ነው። ወጣቶች ይመጣሉ። ብዙ ታዳጊዎችን ሲሰጡ ነው ድል almost ደንበኛ በቃ የዝግጅት ጨዋታዎች ናቸው የምትመለከተው። 10ሩ ተጫዋች ሲቀየር ታያለህ ምናምን ብዙ ነገሮች አሉ። እውነት አለመሆኑ ልክ እንደሱ ነው። Mental ኣቸውም እንደዛ ነው። ዴቭ፣ አሁን ጨዋታውን ዝም ብለን እኛ ማንቸስተር፣ አርሰናል፣ ሊቨርፑል እያለን ወይ አካባቢ ሰው ይመጣል ምን ይላል፣ ግን የጨዋታው ክብደት እንደ እውነተኛው የፕሪሚየር ሊግ ወይ ላሊጋው ሊሆንም አይችልም። አንደኛ አእምሮ ራሱ ready አይደለም ለእንደዚህ አይነት፣ እንዴት ነው የሚቀበለው እውነተኛ ጨዋታና የዝግጅት ጨዋታ። እሱ ብቻ ሳይሆን 10 ተጫዋች አስወጥቶ 11ዱን መቀየር ራሱ ደግሞ የሚሰጠው ነገር
ዘጭ ያደርገዋል። ስሜትን ራሱ ዘጭ ነው የሚያደርገው።
በጣም ያስጠላል አይደለም? Yeah፣ እና ይሄን ደግሞ ወደ ምን ይሄን ለማድረግ ደግሞ ታዳጊዎቹን ጥሩ አጋጣሚ ነው። አሰልጣኞች ታዳጊዎቹን በብዛት ይጠቀሙባቸዋል ለማየት ማለት ነው። እና እሱ አለ። እንደገና በዛ ላይ ደግሞ ሌላው ችግር ምንድን ነው? በዩሮና በኮፓ ላይ ደግሞ ፍጻሜ ድረስ ተጫዋቾች ብዙዎቹ አልመጡም። እሱን ስትመለከት የሆነ ጥላ አለበት እና አሁን የባርሴሎና የማድሪድ ጨዋታ ከልብ የሆነ ጨዋታ ነው ብለህ 2-1 ስላሸነፈ ባርሴሎና ትልቅ ግምት የምትሰጠው አይደለም። ይህን ጨዋታ ስትመለከት ከዚህ መነሻ ማለት ነው። እና ባይሆን የአሜሪካኖች ትልቅ ነገር ጥሩ ነገር አይተዋል። በዚህ የአሜሪካ tour ኦች በተመልካች እየበዛ ነው። ተመልካች በደንብ እየተገኘ ነው በየቦታው። አሁን የቅዳሜውን የኒውጀርሲው የሜትላይፍ ጨዋታ ስቴዲየም ውስጥ 82,184 ሰው ነው የተገኘው። ሰሞኑን ተመልክታል። በፊላዴልፊያ፣ በፍሎሪዳ የሚገኘው ተመልካች ቀላል ቁጥር አይደለም ዴቭ። እና ይሄ ለቀጣይ ዓለም ዋንጫ ለሚያዘጋጅ ሀገር ይሄ ትልቅ ተስፋ ነው። ትልቅ ጥሩ ጥሩ ነገር የሚሰጥ positive ነገር ነው ወደ ተወስዷል። እና እንግዲህ ባርሴሎና በጀርመናዊ አሰልጣኝ staff ነው እንግዲህ ዘንድሮ የሚቀርበው። የቀድሞ እንግዲህ የራሱን ልጅ ዣቪን እንግዲህ ጋር መለያየቱ ይታወቃል። አምና እንግዲህ ባርሴሎና ምንም ዋንጫ አላገኘም። ላሊጋ ድል የተፈጸመው በሪያል ደ ማድሪድ ነው። እና በሁለቱ መካከል አምና የ10 ነጥብ ልዩነት ነው የተከሰተው። ማድሪድ 95 ጨረሰ፣ ባርሰሎና 85 ጨረሰ። ልዩነቱ ራሱ የሚሰጥ ነገር አለ። ከዛ እላፊ ግን ማድሪድ 29 ጨዋታ ሲያሸንፍ ባርሰሎና 26 ጨዋታ ነው ያለው። ይሄ ሶስት ጨዋታ ነው of course። ማድሪድ አንድ ብቻ ጨዋታ ሲሸነፍ ባርሰሎና አምስት ጨዋታ ተሸንፏል። ማድሪድ 61 ጨዋታ ሲያስቆጥር ባርሰሎና 30 ማን ነው 61 የጎል ልዩነት ሲፈጥር ባርሰሎና 35 ነው የፈጠረው። እዚህ ደግሞ በጣም ልዩነት 61 ለ35 almost half ማለት ነው። እና ይሄ ሰፊ ልዩነት እንዳለ ስትመለከት የትኛው ቤት ነው ብዙ ስራ መሰራት ያለበት ስትል ምንም ግልጽ ነው፣ ባርሰሎና ቤት ነው መሰራት ያለበት ብለህ እንድደመድም የምጠብቀው። ግን በመሆኑ አሁን አሰልጣኙን አነሱ፣ በዚህ ጉዳይ ተነሳ። ግን ይሄ በዚህ ብቻ መፍትሄ ሊሆን አይችልም። ባይሆን በቡድን ውስጥ ደግሞ ይበልጥ ተጫዋቾችን ማጠናከር የግድ መሆን እንዳለበት ግልጽ ነው። ለምሳሌ ሪያል ደ ማድሪድ ሻምፒዮንስ ሊግን አግኝቶ፣ ላሊጋውን አግኝቶ፣ አንተ እንዳልኩ በዛ ላይ ኪሊያን ኤምባፔን አመጣ። እንግዲህ አስበው እና አስበው ነው በቤሊንግሃም፣ በኤምባፔና በቪኒሺየስ መካከል ያለው ኬሚስትሪ ከወዲሁ አጓጊ ሆኖ እየጠበቀ ነው። እንግዲህ አስበው አሸንፈህም እንደገና ደግሞ ትጠናከራለህ ይበልጥ። በካታሎን ቡድን በኩል ግን እንቅስቃሴዎች በጣም ቀዝቀዝቀዋል እስካሁን። በእርግጥ በዩሮ ላይ በተለይ ከፈረንሳይ ጋር ግማሽ ፍጻሜ ላይ ላሚን ያማል ጎልቶ ስለወጣ ብዙ ጩኸት ተደርጎለታል። በተለይ ያገባው ጎል ቆንጆ ስለነበር በጣም ተጮኋል ለዚህ ልጅ። ስለዚህም ከወዲሁ ደግሞ ዘንድሮ የመጀመሪያው ትኩረት የተሰጠው ይሄ ተጫዋች ሆኗል። ግን ያ ትልቅ tournament ነው፣ ትልቅ ውድድር ነው። አሁን የምትመጣ ደግሞ ሊግ ውስጥ ነው፣ ማራቶን ነው እና ሁለቱም የተለያዩ ስነ ልቦና ሳይኮሎጂ ያላቸው ናቸው። እና of course ከያማል ሌላ ጋቪ አለ፣ ፔድሪ የመሳሰሉ ኮከቦች አሉ። ሆኖም እነዚህ ልጆች ደግሞ እያሉ ከሪያል ደ ማድሪድ ጋር ልዩነት መፍጠር አልቻሉም። አምናም የነበሩ ልጆች ናቸው። Of course ይሄ ልጅ አንድ ዓመት ይጨምር፣ እነዚህ ልጆች አንድ ዓመት ይጨምራሉ። ግን ያ አንድ ዓመት መጨመራቸው ይሄንን ልዩነት ቅድም የሰጠውን ቁጥር ማጥበብ አቅም አላቸው ወይ? ይሄ ጥያቄ መነሳት ያለበት ይመስለኛል። እና እንደውም ባርሴሎናዎች በእርግጥ የሆነ አሁን ሰሞኑን አንድ ፖስተር ይታያል በካታሎን በዛ ባርሴሎና ከተማ አካባቢ። እሱም የላሚን፣ የጋቪ፣ የፔድሪ እና የላፖርታ አንድ ላይ ሆነው ሲስቁ የሚያሳይ ፖስተር በየቦታው በየ social media ላይም እየታየ ነው። ይሄ ፊት ለፊታችን ትልቅ ተስፋ አለ የሚል ይመስላል እንትኑ የፖስተሩ መልእክት። ግን እውነት ተስፋ ይኖራል። በእርግጥ ግን ተስፋው ተጨባጭ ነው? ይሄ ጥያቄ የሚነሳ ነው። የላሚን ያማል ስም አሁን በሚዲያው በምኑ በተለይ በዚህ በዩሮ ላይ በጣም ስሙ ስለገነነ አሁን ባርሰሎናዎች የባርሳ ሜሲ እየተባለ ከወዲሁ እምነት እየተጣለበት ነው። ገና የ17 ዓመት ልጅ ነው። ይህንን ግን ምን ያህል ጫናው አይፈጥርበትም ይላል ዘገባው። ለ17 ዓመት ልጅ ከወዲሁ የባርሳው አዲሱ ሜሲ እየተባለ ከወዲሁ ስሙ እየተሰጠ ነው። በሚዲያው በደጋፊዎቹ በኩል ይሄ ነገር እያገኘ ነውና ይሄ በልጁ ላይ ጫና አይፈጥርም ወይ የሚል ነገር እየተነሳ ነው። በእርግጥ ባርሰሎና ሁሌም እንደምናወራው የኢኮኖሚ ችግር ስላለበት በከፍተኛ ሂሳብ እንደነ ኪሊያን አይነት ተጫዋች ማምጣት አይችልም። ይህ ግልጽ ነው። እንኳን ኪሊያን ቀርቶ የማንቸስተር ዩናይትድ የወሰደውን ሌኒ ዮሮ፣ ይሄ ተከላካዩ እንኳን መምጣት እየፈለገ በገንዘብ ምክንያት ነው። ዮሮ እንግዲህ ምልህ ፍላጎቱ ሪያል ማድሪድ ነበር፣ ግን ማንቸስተር ዩናይትድ ከፍተኛ ገንዘብ በማቅረቡ ነው ወደ ኦልድትራፎርድ የሄደው። እነዚህ እንደዚህ አይነት ተጫዋቾችን እንኳን ማምጣት እንኳን እንደነ ኪሊያን ያለው ላይ ትልቅ ደረጃ ያለው ቀርቶ መምጣት የሚፈልጉት ልጆችን እንኳን ለማምጣት አቅም እየተሳነው ነው። እና ይሄ ደግሞ ያው በተለይ ለተጫዋቾች የሚከፍለው ደሞዝ ጣሪያውን እያለፈ በመቸገሩ ነው የሚል ነገሮች ያው የኢኮኖሚ ነገር ይነሳ እንደምታውቀው። እና ስለዚህም በራሱ ታዳጊዎች፣ በራሱ ቤቱ ላይ በሚወድቁ በሚያድጉ ታዳጊዎች ላይ ለማተኮር እየተገደደ ይመስላል እስካሁንና ሆኖም ባርሴሎና ፕሬዚዳንት በተለይ የኪሊያን ወደ ማድሪድ መምጣት፣ በስታዲየሙ የተደረገው አቀባበል፣ የሚዲያው ጩኸት ላፖርታን ሰላም እንቅልፍ እንዳይተኙ ያደረጋቸው ይመስላል ዴቭ። ስለዚህ ለክለቡ ምስል የሚመጥን ዝውውር ማከናወን እንዳለባቸው ያምናሉ። ትልቅ ተጫዋች ማምጣት or ይሄ ተጫዋች ጥሩ ተጫዋች ማምጣት እንዳለባቸው ያምናሉ እና ቅድሚያ የሰጡት እንደ ላሚን በዩሮ ላይ ፈነዳው ኒኮ ዊሊያምስን ጋር ነበር። እንግዲህ ባርሴሎና ስሙ ከእሱ ጋር በጣም ላለፉት ሳምንታት ከዚህ ከቢልባኦ ልጅ ጋር፣ 22 ዓመት ልጅ ጋር ስሙ በሰፊ ሲያያዝ ነበር። ግን አሁን ተጫዋቹ ከአትሌቲኮ ቢልባኦ ጋር ኮንትራት የደረሰው ባለፈው December ወር፣ ኮንትራቱን ያደሰው ባለፈው December ወር ላይ ነው እና የተለጠፈበት አሁን 58 ሚሊዮን ዩሮ ነው። እና ስለዚህ አሁን ይሄ ዝውውር እውን ለማድረግ ግን በባርሴሎና እና በልጁ agent መካከል ከተደረገ ውይይት መነሻ ወደ ካታሎን ይመጣል ተብሎ የተጠበቀ ጉዳይ እየጨለመ መሆኑ ተነግሯል። አሁን ብዙ መራመድ አልቻለም። እየጨለመ መሆኑ ነው የሚነግሩ። በእርግጥ ልጁም ቢሆን ከስፔን የመውጣት ፍላጎት የለኝም የሚል ሀሳብ ቢገልጽም ግን future ኡን እስካሁን አላወቅም ይላል ዘገባው። ወዴት እንደሚሄድ ገና አላወቅም። እዛው ቢልባኦ ነው የሚቀረው ወይንስ የት ይሄዳል አያውቅም። ምክንያቱም በተለይ የእንግሊዝ ክለቦች ይህን ልጅ ይፈልጉታል። ባርሴሎና ጋር ደግሞ የተደረገው ድርድር ፍሬያማ አይደለም እና of course አሁን ባርሴሎና ተስፋ አልቆረጥም ይላል። Positive መልስ እየተጠባበቀ እንደሆነ ዘገባው ይገልጻል። እንግዲህ ከኒኮ ይልቅ ግን የ26 ዓመቱን ዳኒ ኦልሞ ጉዳይ ሞቅ ያለ ይመስላል እና ባርሴሎና ይህንን የስፔናዊ ልጅ ለመውሰድ ጥረት እያደረገ ነው። ከክለቡ አርቢ ላይፕሲግ፣ ያው ጀርመኖች ሀቢ ላፕሲክ ነው የሚሉት ታውቃለህ ሲጠሩት ይህን ክለብ፣ እና ከባርሳ ጋር እየተደራደረ ቢገኝም ገና ጫፍ አልደረሰም። ነገር ግን positive ነገሮች እንዳለ እየታየ ነው። ጀርመኑ ክለብ positive ነገር አለ። Of course የጀርመኑ ክለብ ዳጎስ ያለ ገንዘብ ይፈልጋል እሱ።
Yeah፣ ይህም ዋጋው ትልቅ ነው። የሚገርመው
አዎ፣ ይህንም ዋጋው ሆኖም የባርሴሎና ኃላፊዎች በስኬት ይደመደማል የሚል እምነት እንዳላቸው ይናገራሉ። እንግዲህ አሁን ኒኮም ሆነ አሁን ችግሩ ምንድነው? ኒኮም ሆነ ኦልሞ ግን ወደ ካታሎን የመሄድ ፍላጎታቸው ጥሩ እንደሆነ እየተነገረ ነው። ልጆቹ ጋር ፍላጎት አለ። አሁን የገንዘቡ ጉዳይ ነው እንግዲህ በመሀል ችግር እየተፈጠረ ያለው፣ ክለቦቹ እንዲሁም agent ኦቻቸው በሚቀርብላቸው ገንዘብ ፈቃደኛ ባለመሆናቸው ማለት ነው። እና እንግዲህ አሁን በፋይናንስ በኩል ላሊጋው የ fair play መነሻ በማድረግ ባርሴሎና ከባርሳ ስቱዲዮ፣ የራሱ የባርሳ ስቱዲዮ የተባለው የ investor እንትን 40 ሚሊዮን ዩሮ injection እየጠበቀ ነው። አገኛለሁ የሚል እምነት አለው ባርሴሎና። እና አሁን ከዚህ የባርሳ ስቱዲዮ ደግሞ እንግዲህ እንደምታውቀው ስለ ክለቡ ምርቶች ምናምን የሚያቀርብ ነው እና አሁን August ግማሽ ላይ 40 ሚሊዮን አቀርባለሁ የሚል ተስፋ ሰጥቷቸዋል። አሁን ይሄን እየተጠባበቁ ነው ዝውውሩን እውን ለማድረግ። ይሄ ብር በጣም ወሳኝ ነው እና ላፖርታ ደግሞ ሰሞኑን እንደተናገሩት በዚህ በኩል እርግጠኛ ናቸው። ይሄ ገንዘብ እንትን ይመጣል፣ ይሄ ብር ይመጣል፣ ምንም አትጠራጠሩ፣ ክለባችን ወደ ጥሩ መንገድ እየተጓዘ ስለሆነ አትጠራጠሩ፣ ስኬታማ እንሆናለን የሚል እምነት አላቸው። ከዚ ሌላ ደግሞ ባርሳ ኃላፊዎች ሌላው ትልቁ ተስፋቸው ከናይኪ ጋር የሚያደርጉት አዲሱ ኮንትራት ጉዳይ ነው እና እንግዲህ ይሄም ደግሞ እንግዲህ እስካሁን አልተቋጨም፣ በድርድር ላይ ናቸው ያሉት ክለቡና ናይኪ። ግን እሱም ስኬታማ የመሆን እድሉ በጣም ሰፊ ነው በሚል ሌላ ትልቅ ተስፋ ይዘዋል። ግን እነዚህ ተስፋዎች ሁሉ ግን ወደ መሬት እስካሁን በፍጥነት አለመውረድ፣ በተለይ ክለቡ በዝውውር ላይ የሚሳተፍበት ትራፊክ በቃ ትልቅ መሰናክል ነው። ብሩ አልገባም፣ ገንዘቡ እጁ ላይ አልገባም፣ ግን ተቀምጧል። ተስፋ አለ ከሁለቱ ነገሮች። እነዚህ ሁለቱ ነገሮች በአፋጣኝ አሁን ያኛው August እንግዲህ አሁን almost August ግማሽ ልንደርስ ነው። ያ 40 ሚሊዮን ዩሮ ከገባ ይሄ ከናይኪ ጋር ደግሞ አሁን ቶሎ ድርድሩ ካለቀ ወዲያው እነዚህን እነሱ የሚፈልጓቸው ሁለቱን ተጫዋቾች ወደ እጃቸው ለማስገባት ጥረት እንደሚያደርጉ እየተነገረ ነው። እና በዚህ ላይ እንደምታውቀው የክለቡ የፕሬዝደንት ምርጫ 2 ዓመት ቀርቶታል። ግን ከወዲሁ ቪክቶር ፎንቴ ደግሞ ነገሩ እንዴት ነው እያሉ የኩኩን ዘፈን እየዘመሩ ነገሩ እንዴት ነው
መጣው ለጃስ እያሉ ነው።
እና
ጃስ በላው እያሉ ነው። ደረስኩብህ እያሉ ነው።
እንግዲህ እኚህ ሰውዬ እንደሚታወቀው የዴልታ ፓርትነርስ መስራች ናቸው። ዋና መስሪያ ቤታቸው ዱባይ ነው የሚገኘው እና እሳቸው የባርሳ ችግር ፈቺ ናቸው እየተባለ ነው። Of course ያለፈው በ2021 ተፎካክረው ነበር፣ አልተሳካላቸውም። ግን አሁን በ June 2026 ላይ በሚደረገው ተመልሶ ያው እንደ ትራምፕ ተመልሼ እሳተፋለሁ ብለዋል። በደጋፊው በኩል ግን አሁን ይሄ እንግዲህ የአስተዳደራዊ እንቅስቃሴ ነው እስካሁን የገለጽኩልህ። በደጋፊው በኩል ግን በላሚን ያማል ላይ፣ በላሚን form በጣም ደስተኞች ናቸው በዩሮ ላይ ባዩት እና ርቀው ብዙ ነገር dream እንዲያደርጉ አድርጓቸዋል ይሄ ልጅ። እና ከዚህ ልጅ ጋር ስኬታማ ጊዜ እናሳልፋለን የሚል እምነት አላቸው ይላል። በጣም ጩኸት አላበዙም ደጋፊዎች። ዘንድሮ ባርሴሎና ውጤታማ ይሆናል በዚህ ልጅ እያሉ ነው እና በፍጹም ሪያል ደ ማድሪድ back to back ድል አያደርግም የሚል እምነት እንዳላቸው ብዙዎቹ ይናገራሉ። እንግዲህ ማድሪድ ለመጨረሻ ጊዜ back to back ድል ያደረገው በ2007 2008 season ላይ ነበር፣ ማለት 16 ዓመት አስቆጥሯል አሁን። እና ያንን ድጋሚ እውን እንዳያደርግ የሁሉም ፍራቻ ነው። ግን አሁን የባርሴሎና ደጋፊዎች ግን በዚህ የ17 ዓመት ልጅ በጣም ትልቅ እምነት ጥለዋል እና እንዲህ ምን ያህል ነው እምነታቸው፣ እንዴት ነው፣ በጣም አልጎላም ወይ የሚል ጥያቄ፣ መስመሩ አላለፈም ወይ? አሁን እሱን ተማምነህ ላሊጋና በዛ የሰባት ጨዋታ ውድድር አንድ አይደለም እኮ ስነ ልቦ ነው እና እንዴት ነው የሚልና ለማንኛውም ይላል ዘገባው ሲደመድም stat ኡን ይጠቅሳል። 16 stat ሳይሆን በአዲሱ እንግዲህ አሁን እንግዲህ ስቴዲየሙ 64 ሺህ ተመልካች እንዲወር ተደርጓል። የዘመናዊ ሆኗል ካምፕ ኑ እና በዛ ሜዳ ላይ የሚታየው ውጤት ነው የሚወስነው የሚል ድምዳሜ ሰጥቷል። እና ግን ደጋፊዎቹን ገርሞኛል። በዚህ ልጅ ላይ አሁን በሜሲ እኮ እምነት ሲኖር ሜሲ የነበረውን እንትን ታውቃለህ፣ ያለውን quality ታውቃለህ። ለብቻው እኮ በደንብ ተጽዕኖ መፍጠር የሚችል ነው። በዣቪና በኢኔስታ መሀል ገብቶ ማለት ነው እና በደንብ ጎልቶ ይወጣል እሱ። እና ይሄ ልጅ አሁን ምን ያህል አሁን በእነዚህ አሁን ባለው የባርሴሎና team ውስጥ ምን ያህል ጎልቶ የሜሲን ያህል role የመጫወት አቅም አለው? ይሄ ጥያቄ ለእኔም ዴቭ፣ ይሄ ነው እንግዲህ ሪፖርቱ ይመስለው።
ያ እውነትም ነው፣ ጥያቄ የሚያስነሳ ነው የሚመስለው። ከስፔን ወደ እንግሊዝ እንመለስና የአርሰናልን የአጥቂ ፍላጎት በድጋሚ የመቀስቀስ ጉዳይ እንዲሁ ከኒኪቲያ የማርሴ ሂሳብ ጋር የተያዘውንና ተቀባይነት ያጣውን ዝውውር እናንሳ። ከዛ ወደ ሊቨርፑልና ሌሎች ጉዳዮች እንሄዳለን። በአካል እኔ ይህንን ሀሳብ ላቀርብና ወደ አንተ እመጣለሁ እና
ጥሩ።
እንዳልኩት የአርሰናል የአጥቂዎች ጉዳይ የሰሞኑ ወሬ ሆኗል። ትንሽ ገሸሽ ብሎ ነበር እና ምናልባትም አርቴታ አሁንም ውስጥ ባሉት አማራጮች ነገሮችን ለመፍታት ጥረት ያደርጋል የሚል ሀሳብ ነበር ሲንሸራሸር የነበረው። የጀሱስ፣ ማን ነው የሃቨርትስ ሁኔታ እየታየ ነበር፣ በድጋሚም ሲነሳ ነበር በተለይ የቅድመ ውድድር ዝግጅቶች ላይ። እና አሁን ግን እንግዲህ በውስጥ አማራጭ የማመን ጉዳይ ማጣት ይሁን ምናልባትም ይሄ የ9 ቁጥር ነገር አሁንም ኮስተር ብሎ መምጣቱ አይታወቅም፣ በድጋሚ ተነስቷል እና ሶስት አራት ስሞች አሁንም ከዚህ ከአርሰናል ጋር እየተያዙ ነው። የኒኪቲያ የመልቀቅ ጉዳይም ደግሞ እንግዲህ አሁንም ማለት ተጠናክሮ ሊቀጥል ይችላል ተብሎ ነው የሚጠበቀውና ጉዳዩን የሚያነሱት ሰዎች በቅድሚያ የሚያነሱት የኒኪቲያን ጉዳይ ነው። 30 ሚሊዮን ፓውንድ ካልቀረበልኝ ለማርሴ አልለቀውም በሚል ኤዱ ውድቅ አድርጎታል ይሄንን ዝውውር። 23 ሚሊዮን ፓውንድ አቅርቦ ነበር ማርሴ ነው የሚባለው የዲዘርቢ ቡድን። ግን ትልቁ ጥያቄ 23 ሳይሆን እንደገና add-ons ም ተጨምሮበት ትንሽ ገፋ ያለ ሂሳብ ሳይሆን 30 ሚሊዮን ፓውንድ ነው በትንሹ የምንጠብቀው የሚል ነገር ነው አነሱ የሚሉት አርሰናሎች። ሁለቴም ነው ሂሳብ ይዘው የመጡት። አሁን እንግዲህ ለሶስተኛ አይመጡም ነው የሁሉም ሀሳብ። ሁሉም የሚለው አርሰናል ከዚህ ተጫዋች ምን የተለየ ነገር ጠብቆ ነው ይሄን ያህል የቆለለው ሂሳቡን ይላሉ። በዝቷል ነው የሚሉት። ለዚህም ነው እንግዲህ ማርሴይ አይመለስም የሚል አስተያየት የሰጡት። በሂደት የተጫዋች ፈላጊ እንዳያጣ፣ በአርሰናልም ቀጣይ አጥቂ የመፈለግ አማራጭ ውስጥ እየተገባ ስለሆነ ይህን ተጫዋች ሳይዙ ቀጣይ አጥቂ ስለማምጣት እንዴት ነው እንቅስቃሴ ከበጀትም አንጻር የሚል ጉዳይን ያነሳሉ። ስለዚህ መሸጥ ነበረበት የሚለው ጉዳይ ነው ትልቁ ትኩረት የሳበው ጉዳይ። ግን በዛው ልክ በአንጻሩ ደግሞ ኤዱ ዓላማ አለው የሚሉ አካላት አሉ። ያልሸጠበት ምክንያት አንዱ የሚያነሱት ጉዳይ ይሄ ተጫዋች ረጅም ኮንትራት ነው ከክለቡ ጋር ያለው፣ ስለዚህ የሚያቻኩለን ነገር የለም ነው። ሁለተኛ ከ160 በላይ ጨዋታዎችን ለአርሰናል አድርጓል። ስለዚህ ተጠባባቂ ሆኖ በዚህ በለመደው ሊግ ላይ አሁንም ቢቀጥል ክለቡ ሊጎዳ የሚችልበት እድል የለም፣ አማራጭ ይሰጣል በሚል ያነሳሉና ማሰብ ያለብን በብሔራዊ ቡድንም ተሳትፎ ያደረገ ስለሆነ ልምዱ በቀላሉ ሊታይ አይገባም። ስለዚህ ባይሸጥም የተለየ የተጋነነ ነገር ተደርጎ ሊወሰድ አይገባም በሚል እንግዲህ ሁለት የሚቃረኑ ሀሳቦችን ያነሳሉ። በተለይ ኤዱ የቀደሙ ስህተቶቹን እያረመ እየሄደ ስለሆነ ያንንም የቀደመ ስህተት መድገም አይፈልግም ነው። የቀደመ ስህተት የሚሉት በነገርህ ላይ ጎንዶዚን የለቀቁበትን መንገድ፣ ሌኖን የለቀቁበትን መንገድ፣ ማቭሮፓኖስን ይሄ ተከላካዩን የለቀቁበትን መንገድ ያነሳሉ። ተገቢ ባልሆነ ኪሳራ ሊባል በሚችሉ ዋጋዎች ነው አንዳንዱን በባህሪ አንዳንዱን የመሰለፍ እድል በማጣት የለቀቋቸውና ይህንን ስህተት መድገም አይፈልግም ነው የሚሉት በዋናነት። በእርግጥ ይህንን አስተካክሏል የሚሉት ኤዱን ሲያነሱ ደግሞ የዣካን ያነሳሉ። ለዣካ ጥሩ ዋጋ አግኝተዋል ይላሉ። የባላጉን የዝውውር ጉዳይ ያነሳሉ። ከሱም ጥሩ ዋጋ አግኝተዋል ብለው ያነሳሉ። የማተርነርንም ያነሳሉ። ከማተርነርም ቢሆን ጥሩ ሊባል የሚችል ዋጋ አግኝተዋል ብለው ነው የሚያነሱት። አውስተን ትሪስቲኒንም የተመለከተ ነገር ያነሳሉ። ከዚህም ተጫዋች ቢሆን የተሸጠበት ዋጋ ጥሩ ነው በሚል እንግዲህ የድንቅ አካሄድ ነው እያሉ ነው እያነሱ ያሉት። አሁንም እንግዲህ የኒኪቲያ እምቢተኝነት እዚህ ተጫዋች ላይ ያሳዩትም እምቢተኝነት በስተመጨረሻ አንድ ጥሩ ነገር ይዞልን ይመጣል ከሚል ነው። እንዳሉትም ደግሞ እንግዲህ ገና እስከ August መጨረሻ ስለሚሄድ የዝውውር ገበያው አንድ ነገር እናገኝበታለን፣ የተሻለ ነገር እናገኝበታለን በሚል የተሰላ ስሌት ነው እያሉ ይከራከራሉ። እንግዲህ ይሄ እንዳለ ሆኖ ጊዮክሬስን በተመለከተ አሁንም ጉዳዮች ሲነሱ ቢከርሙም አሁን ቀዝቀዝ የማለት ነገር ታይቷል። ይሄ ተጫዋች እንግዲህ የአርሰናል መልማዮች አሁን ሰሞኑን እንኳን ሳይቀር በተደጋጋሚ ሄደው አይተውታል ነው የተባለው። አንዱ ከአትሌቲክ ቢልባኦ በተደረገ የወዳጅነት ጨዋታ ላይ ሄደው ተከታትለውት ነበር ይህንን ተጫዋች። ከፖርቶም በሱፐር ካፑ በተደረገ ጨዋታ ላይ ስፖርቲንግ ሊዝበን እና ፖርቶ ባደረጉት ጨዋታ ላይም ሄደው አይተውት ነበር እና ሁለቱም ውድድር ላይ ድንቅ ነበር ነው የሚሉት እና ሁለት assist አድርጓል፣ ጎል ባያስቆጥርም ነው የሚሉት። ስጋቱ የሚሉት ይሄ 43 ጎል እና 15 assist ያደረገ ተጫዋች ስጋቱ ለዝውውር የሚወጣበት ዋጋ ብቻ ሳይሆን ስለተሰቀለ quality ው የሚጠይቀው ደሞዝ plus ለ agent ኡ የሚከፈለው ኮሚሽን አርሰናልን የተጋነነ ነው እንዲል አድርጎታል ከሚል ከወዲሁ ስጋት ገብቷቸዋል እየተባለ ነው። እንግዲህ ይሄ እንግዲህ ተጫዋቹ ላይ እምነት ካለ ይህን አይነት ስጋት ውስጥ የመግባቱ ነገር እንዴት እንደመጣ አላቅም፣ ግን ጥያቄ አላቸው። ስለዚህ የቀዘቀዘው የዚህ ተጫዋች ፍላጎት በዚህ ምክንያት ነው የሚል ነገር ይነሳል። ለዚህም ይመስላል እንግዲህ ከትናንት ጀምሮ ቶተናም ፈለገው የተባለውን የሶላንኬን ጉዳይ አርሰናልም ገብቶበታል የሚል ነገር መጥቷል። የአልቫሬዝንም ጉዳይ አሁን እያጤነው ነው በጥልቀት ከሲቲ ጋር የጀመረው ምንም ነገር ባይኖርም እያጤነው ነው የሚል ነገር እየወጣ ነው። ሶላንኬን በተመለከተ ክለቡ ሊሸጠው አይፈልግም። በነገራችን ላይ ቦርንማውዝ ግን 65 ሚሊዮን ፓውንድ ስለተለጠፈበት የመልቀቂያ ዋጋ ይሄንን ሰብሮ መውሰድ የሚፈልግ ካለ ሊወስደው ይችላል ነው። ቶተናም በተለይ ይህንን ዋጋ አውጥቶ ተጫዋች ያመጣል የሚል እምነት የለም። ግን የዚህም ተጫዋች ሪከርድ ጥሩ ነው ነው የሚሉት። 19 ጎል አለው፣ 3 assist አድርጓል በተጠናቀቀው የዝውውር I mean የተጠናቀቀው የውድድር ዓመትና 38 ጨዋታ አድርጎ ነው ይህንንም ሪከርድ ያስመዘገበው። ቁጥሩ ጥሩ ነው። ይህም ተጫዋች ሰው አርሰናሎች ይህንንም ሊያጤኑት ይችላሉ ነው። ግን እንዳልኩት 65 ሚሊዮን ፓውንድ ነው ለዚህም ተጫዋች የሚጠበቀውና በእርግጥ ይሄዳሉ ወይ እስከዚህ ድረስ የሚለው ትልቁ ጥያቄ ሆኗል። የአልቫሬዝ ጉዳይ ግን ብዙ ጉዳዮች አብረውት አሉ። የአትሌቲኮ ማድሪድ ጉዳይ አለ። ምናልባትም በአካል አነሳዋለሁ ብለኸኛል። በጣም የጠነከሩ ነገሮች ከአትሌቲኮ ጋር እንዳሉ እያነሳህ ነበር እና የእውነት ነው ወይ እናነሳለን። ፓሪስ ሴን ጀርሜንም እንዲሁ እዚህ ጉዳይ ውስጥ አለን የተባለው ግን ፔፕን ጠይቀውት ነበር። እንግዲህ ፔፕ መመላለስ ነበረው መሰለኝ ሰሞኑን ከዚህ ተጫዋች ጋር እና አሁን በስተመጨረሻ ግን የመለሳለስ ነገር አሳይቷል በሚል ሀሳብ እያነሱ ነው። እና ምንድን ያለው በቅርቡ እኛን ይቀላቀለናል፣ ሲመጣ አቅፌ ለኮፓ ስኬቱ እንኳን ደስ አለህ እለዋለሁ፣ ወደ ስራ በቀጣይ አብረን እንገባለን፣ የራሳችን ተጫዋች ነው፣ በእርሱ ላይ እምነት አለኝ ብሏል። የትም እንደማይሄድ ነው የማውቀው፣ የጸና እምነት አለኝ የሚል አስተያየት ሰጥቷል። እና በእርግጥ እንግዲህ ይሄ ማግባቢያ ሀሳብ ነው ወይ አላቅም። እንግዲህ የእሱ ግን የቀጣይ ዓመት ፓኬጅ ወይም ደግሞ ምንድነው የውድድር አካል እንደሆነ ነው በዝርዝር እየተናገረ ያለው። ተጫዋቹ የሚለቅ ከሆነ ግን ሲቲ የሚጠብቀው ከፍ ያለ ብር ነው። የገረመኝ ከ80 እስከ 90 ሚሊዮን ዩሮ ይፈልጋል ከዚህ ተጫዋች ነው የተባለው። ያ በፓውንድ ደረጃ ሲያስቀምጡት ወደ 70 ሚሊዮን ፓውንድ እያሉ ነው። እና ይህንን ማን ነው ቢወስደው ትንሽ ጥያቄ የሚነሳ ይመስለኛል። Even አትሌቲኮስ ቢሆን ይህንን ይደፍራል አላቅም። ምናልባት በአካል መረጃዎች እዚህ ላይ መልስ ሊሰጡን ይችላሉ። እና የገረመኝ ነገር ፒኤስጂ ለተጫዋቹ ያቀረበው ሂሳብ ከአትሌቲኮ ዋጋ ሁሉ የተሻለ ነው የሚሉት መረጃዎች። እና ተጫዋቹ ግን መልቀቄ እርግጥ የሚሆን ከሆነ ከፈረንሳይ ይልቅ ወደ ስፔን መሄድን ምርጫ ያደርጋል ነው። እንግዲህ የአርሰናል ጉዳይ እዚህ ውስጥ ተጠናክሮ አልመጣም እና በዚህ መነሻ ይመስላል። እና በእርግጥ ሲቲዎች ሊለቁት ከፈለጉ ለአርሰናል ይለቁታል ጥያቄ የሚሆን ይመስለኛል። Even ዋጋውም ተቀባይነት ቢያገኝ የሚል ጥያቄ አለ። እዚሁ አርሰናል ላይ የሚነሳው ሌላ ጉዳይ ግን የሜሪኖ ጉዳይ ነው እና ትናንት የተወሰኑ የተቃርኖ ሀሳቦች ሲወጡበት ነበር። ሁላችሁም እንደተከታተላችሁት የተጫዋቹ የእድሜ ጉዳይ በአርሰናል ሰዎች በኩል የሀሳብ መከፋፈል ፈጥሯል እየተባለ ነበር እና ይሄ የመሀል ሜዳ ተጫዋች 28 ዓመቱ ነው። አርሰናል እና አርቴታ ምርጫቸው እንግዲህ ወጣቶች ላይ ነው፣ ረጅም ጊዜ የሚያገለግሉ ተጫዋቾች ላይ ነው ሲሰሩ የቆዩት። ይህም ይታያል በዝውውር ላይ ሀቨርትስንም ራይስንም ኦዴጋርድንም ማንሳት ይቻላል እንደው ከዋና ዋናዎቹ። እነዚህ ሁሉ የረጅም ጊዜ የክለቡ እቅድ ናቸው፣ ፕሮጀክቶች ናቸው። ሜሪኖ ግን እንግዲህ አሁን 28 ዓመቱ ሆኖ እንዴት ነው በትልቅ ደረጃ መጥቶ ሊጠቅም የሚችለው? የታየው እንግዲህ የብሔራዊ ቡድኑ ብቃት ብቻ ነውና አርሰናል ቤት መጥቶ ወጥ ያለው ብቃት ያሳያሉ የሚል ጥያቄ እየተነሳበት ነውና የተወሰኑ የአርሰናል አመራሮች አካባቢ የመከፋፈል ስሜት አለ የሚል ነገር ነው የወጣው። ግን ሁለተኛ ፈራሚ ሆኖ ዝውውሩ ያልቃል በዚህ ሳምንት የሚለው ነገር ግን አሁንም ጠንክሮ እየመጣ ነው እና እንደምታስታውሱት እንግዲህ በተጠናቀቀው ሳምንት አልቋል ተብሎ ያለ ጥርጥር ይፈርማል ነበር ሲባል የነበረው። ነገሮች ተጓተዋል። አሁን ግን የሚጠበቀው ነገር በስተመጨረሻ ያልቃል የሚል ነገር ተነስቷል። የአርሰናል እንግዲህ እረፍት የወሰዱ ተጫዋቾች መመለስ ትናንት ይፋ ሆኗል። ሳካ፣ ራይስ፣ ራምስዴል፣ ሳሊባ እና ሌሎችም እንግዲህ ቡድኑን ትናንት ተቀላቅለዋል ተብሏል። ከነገ ጀምሮ በይፋም training እንደሚጀምሩ በትልቁ እየተነገረ ነው። ጃክ ግሪሊሽን የተመለከተውን የመጨረሻ ሀሳብ ላንሳና የኔን ዘገባ እዚህ ላይ ላቁም። እንግዲህ የመሰለፍ እድል ካላገኘ ጥር ላይ ስለመልቀቅ እንደሚያስብ መረጃ ወጥቷል። ጃክ ግሪሊሽ ጥሩ ቅድመ ውድድርን አድርጓል። ከቅድመ ውድድር ዝግጅት በፊትም በግሉ በጣም seriously ዝግጅት ሲያደርግ እንደነበረ ነው መረጃ እየወጣ ያለው። ዶኩን እንደሚፎካከረውም ይጠብቃል። አሁን በሚጀመረው ውድድር ላይ እምነትም አለኝ ነው የሚለው። ግን ችግሩ ከጅምሩ ከአሰላለፍ ውጭ የሚሆን ከሆነ ይሄ የ28 ዓመት የመስመር አጥቂ የክለቡን ለቆ የሚሄድበት እድል አለን የተባለው። አምና 10 ጨዋታ ብቻ ነው የጀመረው። እንደምታውቁት ዶኩ ነበር ከመጣ በኋላ የእሱን ቦታ በስፋት የወሰደውና እንግዲህ ከፊት ለፊቱ ጥሩ ዝግጅት አለኝ፣ confidence ተመልሷል፣ ሞራሌ ጥሩ ነው እያለ ነው። ይሄዳል አይሄድም ከሲቲ approach ጋር የሚታይ ነው የሚሆነው። እንግዲህ ከኮሚኒቲ ሽልዱ ጀምሮ የዚህን ተጫዋች ሁኔታ መከታተል የሚጠይቅ ይመስለኛል። በጥቂት ወራት ውስጥ ሁሉንም ነገር ያውቃል የሚል መረጃ በስፋት ወጥቷል። በነገራችን ላይ ወደ አንተ ልምጣ።
ዴቭ።
Yeah.
እኔ የምልህ እንደው ትንሽ እዚህ አሁን ላቀረብከው ዘገባ አንድ ጥያቄ ማንሳት ፈልጋለሁ። በጂሰስ እና በአልቫሬዝ መካከል of course ዝም ብለህ በ breakdown ዝም ብለህ ስትመለከተው technical ልዩነት፣ አንዱ shoot አያደርግም፣ እንደዚህ እንደዚህ ነገር ልታወራ ትችላለህ። ግን አጠቃላይ ለአርሰናል ቦታውን በመሸፈን በኩል ምን ልዩነት አላቸው? በጂሰስ እና በአልቫሬዝ መካከል ምን ልዩነት ይሰጣል?
I think የጎላ አይደለም ለኔ።
ያ ልዩነት አሁን እኮ ተጫዋች ስታመጣ በጣም gap ያለውን ልዩነት ሲኖር ነው የምታመጣ። አልበዛ bench ለማድረግ ከሆነ yes።
ምናልባት ግን ሁሴኖ ይሄኛው ቀጥተኛ እና box ውስጥ ተጫዋች መሆኑ፣ ጄሱስ ወደ መስመሮች መውጣት፣ ወደ መስመሮች drift ማድረግ የሚወድ ተጫዋች መሆኑ፣ ምናልባት ይሄ የአጉዌሮ አይነት ባህሪ ያለው ተጫዋች እንደሆነ ነው የሚሰማኝ። ይሄ box ውስጥ ብዙ የሚቆይ፣ box ውስጥ ኳሶችን በተደጋጋሚ የሚነካና ከጄሱስ የተሻለ የጎል አይን ያለው ይመስለኛል። እኔ ወይ ምናልባት እንደዚሁ
እኔም እገምታለሁ፣ ግን የሁሴን angle የሚመስለኝ
የኔ ጥያቄ gap ኡ ልዩነቱን ምንም ልዩነት የለውም። አሁን አንተ የምትለው ነገር በእግር ኳስ ዝም ብለን እግር ኳስን ቅድም ነገርኳችሁ፣ በቴክኒክ፣ በታክቲክ እና በሳይኮሎጂ በኩል በዝርዝር ከሄድን ሁለቱም የተለያዩ quality ዎች ሊበላለጡ ይችላሉ። የእኔ ጥያቄ እሱ አይደለም። የኔ ጥያቄ አዎ፣ የኔ ጥያቄ ጂሰስ ኖረ ጂሰስን bench አድርገህ 11ዱ ላይ አልቫሬዝን ብታመጣ ምንድነው ለውጥ የሚያመጣው?
አሁን እያየን ባለነው ነገር ነው። ሁለቱም ክለቦች ውስጥ እየሰጡ ባለው ነገር።
In general ምንም ለውጥ የለውም። ለኔ ምንም ልዩነት የለውም። እና አሁን ራሱ ለኔ የሚገርመኝ ጂሰስ ራሱ አሁን እየተሰለፈ ያለው ራይስ ስለሌለ ነው። ራይስ ሲመጣ አትጠራጠር፣ ሀቨርትስ ወደፊት ይሄዳል፣ ራይስ መሀል ይገባል፣ ጂሰስ ይወጣል። በእርግጠኝ ነው የምናገረው።
ባለፈው እኔም ይህንን ሀሳብ ነበረ እንትን ስል ስናነሳ የነበረው አይደለ? ሳምንት ነው ወይ ከ15 ቀን በፊት ስለ አጥቂዎች ስናነሳ ራሱ ካይ ሃቨርትዝ ያለውን እድገት፣ በሊጉ ወደ መጨረሻ ላይ የነበረውን እንቅስቃሴ አሰልጣኝ ሚኬል አርቴታ የሚገታ ዝውውር ያደርጋል የሚል እምነት የለኝም የሚል ሀሳብ ሳነሳ ነበርና አሁን ያልከውን ካይ ሃቨርትዝን ወደፊት አስጠግቶ መጫወቱን እንደሚቀጥል ብዙም ጥርጥር ያለው አይመስልም።
አዎ፣ ካመጣ
ተጫዋችንም እኮ የሚፈልገው 6 ቁጥር ላይ አስተማማኝ እንደ ሜሪኖ አይነት ተጫዋችን 6 ቁጥር ላይ አድርጎ ዴክላን ራይስን እዛው 8 ቁጥሩ ላይ stuck አድርጎ እንዲቀጥል የማድረግ ፍላጎት፣ በቀኝ በኩል የሚኖረው 8 ቁጥር ደግሞ ለኦደጋርድ የመስጠትና በ4-3-3 በዛ መንገድ የሚቀጥል ይመስለዋል አርቴታ።
Yeah፣ እያጠናቀቃችሁት ያው ሰፊም ነገር ስላለን ገና ሊቨርፑልን የሚመለከት ሁሴን ሀሳብ።
Okay፣ በቃ በቃ ልጨርሰው። አይ በቃ።
እኔ I think የሚመስለኝ potential ኡም ነው፣ ማለት የሆነ ሰፊ potential እሱ ላይ የማየት ነገር ካልሆነ ወደፊት ገና ይፈነዳል የሚለውን potential ከማየት አንጻር ሊሆን ይችላል የሚል ነው የኔ ሀሳብ። እንዳልከው ግን እስካሁን በሰጡት ነገር ብትመዝናቸው ልዩነቱ የጎላ አይደለም። ግን ያው ሃላንድ ባለበት ቡድን ውስጥ ነው ይሄ ተጫዋች እድል እየተሰጠው ያለው እና እንዲህ በሆነበት ሁኔታ እየሰጠ ያለው ግልጋሎት በቋሚነት በሰፊው እድል ቢሰጠው የበለጠ ያገለግላል፣ ሰፊ potential አለው ከሚል ካልሆነ በቀር አሁን ባላቸው ስታንዳርድ ሁለቱንም ብትመዝናቸው የጎላ ልዩነት በመሀላቸው ላይታይ ይችላል የሚለውን የሚያስማማኛል። በአካል ወደ አንተ
ቁጥሮቹን ግን እንደው እናነሳለን። እንደው ከሊቨርፑል በፊት ይሄኛውን ጉዳይ እዚሁ ስለጀመር ነው ዴቭ፣ በዚሁ እንጨርሰውና ማለፍ እንችላለን። የማንቸስተር ሲቲ እና አትሌቲኮ ማድሪድ አሁን serious የሆነ ንግግር እያደረጉ ስለመሆኑ እየተነሳ ነው የሚገኘው። እናስታውሳለን፣ ባለፈው አርብ አርጀንቲና በቦርዶ ላይ በተደረገው ጨዋታ በፈረንሳይ ተሸንፋ ከኦሎምፒክ ውጪ ሆናለች እና ከዛ በኋላ እንግዲህ ተጫዋቹ
ስንት አቧራ ያነሳ ነገር ነው። እስከ ዛሬ በሌኪፕ ላይ የእሱ ነገር እንትን እስከ ዛሬ አለ ዘገባው
እየተጎተተ። አዎ ትክክል። እና ይሄ ተጫዋች አሁን ወደ እረፍት ነው የሚሄደው። ከእረፍት ሲመለስ ነው እንግዲህ ይሄንን የመጨረሻውን ውሳኔ ያሳልፋል ተብሎ የሚጠበቀው። ዴቭ፣ እናስታውሳለን ተጫዋቹ ባለፈው ምን አለ? በማንቸስተር ሲቲ ብዙ ደቂቃዎችን ከተጫወቱ ተጫዋቾች አንደኛው እኔ ነኝ። ነገር ግን ደግሞ important በሆኑ ወይም እጅግ ወሳኝ በሆኑ ጨዋታዎች ላይ አንዳንድ ጊዜ ከቡድኑ ውጪ ይሆናሉ። ያ ነገር ደግሞ አያስደስተኝም። ለቡድኑ ግን አገልግሎትን እየሰጠው ቀጥላለው የሚል ሀሳብን ሰጥቷል እና የራሴን ጊዜ ወስጄ ምን ማድረግ እንዳለብኝ አስብና ከውድድሩ በኋላ፣ ከኦሎምፒክ ውድድሩ በኋላ ውሳኔ አስተላልፋለሁ ከጥቂት ቀናት በኋላ የሚል ሀሳብን ሰጥቶ ነበር እና ጓርዲዮላ ከዚህ ጋር አያይዘው ጠይቀውት ነበርና አስባለሁ አለው። ይገርማል። ይሄ ተጫዋች እንግዲህ ሀሳቡን ሲጨርስ የእሱ agent ለሲቲ የእግር ኳስ ዳይሬክተር ለቴክሲ ቤግሪስቴን ደውሎ ምን መሆን እንዳለበት ያሳውቀዋል። እኔ የማውቀው ትልቅ ጨዋታዎች ላይ መጫወቱን ነው። ሌሎች ደግሞ ሌላ ነገር ሊሉ ይችላሉ እና ምን እንደሚፈልግ ይገባኛል የሚል ሀሳብን ከዚህ ተጫዋች ጋር አያይዞ ፔፕ ተናግሯል። ከቲዋይሲ ስፖርት ጋር አልቫሬዝ ባደረገው ጨዋታ እንግዲህ ማን ነው አስተያየት ሲሰጥ ምንድን ነው ያለው? ምንም ነገር ማለት አልፈልግም፣ የተለየ ወይም ይሄ መጥፎ የሆነ ነገር መናገር አልፈልግም፣ በሲቲ comfortable ነኝ ወይም እና ደስተኛ ነኝ የሚል ሀሳብን አያይዞ ሰጥቷል። ስለዚህ በቀጣይ ጥቂት ቀናት ምናልባት ይሄ ተጫዋች መልቀቅ እንደሚፈልግ ለወኪሉ የሚናገርበት ሁኔታ ካለ እና እንደ አትሌቲኮ ማድሪድ አይነት ቡድኖች ደግሞ ከሲቲ ጋር ግንኙነት መጀመራቸው ምናልባት ተጫዋቹ ከክለቡ ጋር እንዲለያይ ምክንያት ይሆናል ተብሏል። ቅድም እንዳነሳው 70 ሚሊዮን ፓውንድ ነው ማንቸስተር ሲቲ ከዚህ ተጫዋች ዝውውር እናገኛለን ብሎ የሚያቅደው። ይሄ ነገር ግን አትሌቲኮ ማድሪድ ይሄንን ክፍያ መፈጸም ይችላሉ ወይ የሚለው ብዙ ተጠራጣሪዎች እንዲፈጠሩ አድርጓል። አትሌቲኮ ማድሪድ ደግሞ ኖርዌያውን አጥቂ አሌክሳንደር ሶርሎትን ከቪያሪያል አስፈርሟል በ27 ሚሊዮን ፓውንድ። እና ይህም ተጫዋች መኖሩ ምናልባት ወደዚህኛው ወደ አልቫሬዝ ብዙ ትኩረት ላያደርጉ ይችላሉ የሚለው ጉዳይ ትኩረትን ይስባል። እንደው ግን ከቪያሪያል ጋር በተገናኘ ሁሴን፣ የቀድሞ የአርሰናል ተጫዋች ኒኮላ ፔፔ ደግሞ ይህንን ተጫዋች አሌክሳንደር ሶርሎትን እንዲተካ ወደ ቪያሪያል ተዘዋውሯል እና እንግዲህ ብዙ የ domino effect ያለው ዝውውር ነበር የአሌክሳንደር ሶርሎት። የሶርሎት ማግኘታቸው አልቫሬዝን አትሌቲኮች ችላ እንዲሉ ያደርጋሉ ትልቅ ጥያቄ የሚያስነሳ ነው። ከቁጥር አንጻር ስትመለከተው እንግዲህ ብዙ የሚደግፉ ናቸው የዚህን የአልቫሬዝን የብቃት ሁኔታ። አምና እንኳን 54 ጨዋታ አድርጎ ወደ 19 ግቦችን አስቆጥሮ 13 የመጨረሻ ኳሶችን አመቻችቶ አቀብሏል። ከዛ ውጪ በትልልቅ moment ኦች ላይ የሚገኝ ተጫዋች ነው። በዓለም ዋንጫ ግብ ያስቆጠረ፣ ኮፓ አሜሪካ ላይ አስፈላጊ እንቅስቃሴዎችን የሚያደርግ ግቦችን ያስቆጠረ ተጫዋች ነው። ደፋር ነው፣ የውሳኔ ሰው ነው እና ብዙ ነገሩን ከአጉዌሮ ጋር፣ ማለት በአጉዌሮ ልክ ነው እያልኩ አይደለም፣ ግን እንደ አጉዌሮ አይነት ይሄ የ poacher ባህሪ፣ አዎ፣ እንደዚህ አይነት ተጫዋች ነውና ብዙ ይመቸኛል ተጫዋች።
ያ ጎል አሽታች ባህሪ ያለው።
እና አሁን ደግሞ ዘመናዊ አጥቂ የምትላቸው ወደኋላም ከፈለክ እየወጣ ይጫወታል፣ ወደ መስመርም ይወጣል። ግን ደግሞ ተፈጥሯዊ የመሀል ለመሀል አጥቂ ተጫዋች መሆኑ ምናልባት በሌሎችም ክለቦች እንዲመረጥ የሚያደርገው ይመስለኛል። ከቁጥርም አንጻር ስትመለከተው ቅድም ካነሳነው የተሻለ ነው። 36 ግቦችን አስቆጥሯል በ103 ጨዋታዎች በማንቸስተር ሲቲ በ14 ሚሊዮን ፓውንድ ከሪቨር ፕሌት።
ጂሰስ እኮ ሲቲ ውስጥ ያገባል።
ሲቲ ውስጥ ያገባል። ሁሴኑ ጥሩ ግቦችን
ልዩነቱም አይቀጥል።
እሺ፣ እና ጥሩ ግቦችን የሚያስቆጥር ተጫዋች ነው። ግን እንዳልኩ ቅድምም እንደው አርሰናል አርቴታ ካየ ምናልባት more የመሀል ለመሀል ተጫዋች መሆኑ፣ ምናልባት አሁን ደግሞ አሰልጣኞች የሚፈልጓቸው ትንንሽ margin ኦች ናቸው አይደል? ተጫዋችን አንደኛው ከሌላኛው ለማበላለጥ በ0.03 ምናምን እንደዚህ አይነት percent እንኳን የመበላለጥ ሁኔታ ካለ ያንን ነገር የማምጣት ሁኔታ ይኖረዋል። እንዳልከው ግን ደግሞ አሁን ባላቸው ቡድን ውስጥ ባላቸው እንቅስቃሴ ይሄኛው ሲቲ ቤት ይሄኛው አርሰናል ቤት ባላቸው ብቃት ቢመጣ ይሄ gap ኡ ያን ያክል ሰፊ ነው ወይ? ያን ያክል ሰፊ አይደለም። ነገር ግን ቢመጣ ደግሞ more poacher የመሆን ባህሪ ሊኖረው ይችላል። ቅድም እንዳነሳነው እና ደግሞ ከዝውውሩም ጋር በተያያዘ 70 ሚሊዮን አርሰናል ለዚህ ተጫዋች ይከፍላል የሚል ብዙም እምነቱ የለኝም እንደ ግል ብትጠይቀኝ። እና ብቻ ከሲቲ ጋር የተገናኘውና ከአልቫሬዝ ጋር ያለው ጉዳይ ይህንን ነው የሚመስለው። በቀጣይ ጥቂት ቀናት የመጨረሻ ውሳኔ ይተላለፋል ተብሏል። ዴቭ፣ አሁን እየቀረጽን ባለንበት ሰዓት ዴቭ፣ እንደው ከአትሌቲኮ ማድሪድ ጋር በተገናኘ ፋብሪዚዮ ሮማኖ፣ ተአማኒው የእግር ኳስ ጋዜጠኛ፣ ኮነር ጋላገር አትሌቲኮ ማድሪድን ለመቀላቀል yes የሚል ምላሽ ሰጥቷል የሚል ሀሳብን ሰጥቷል እና ለአትሌቲኮ ማድሪድ ይሁንታውን ወይም ፈቃደኝነቱን ሰጥቷል ተብሏል። ስለዚህ በቀጣዮቹ ጥቂት ቀናት የጋላጋር ዝውውርም ወደ አትሌቲኮ ማድሪድ የሚፈጸምበት እድል እንዳለ ሲነሳ ነበር። ባለፈው በነበረው ቅዳሜ ፕሮግራማችን እኔ እናንተም እስከ እሁድ ምሽት ድረስ የመጨረሻ ውሳኔው እንዲያሳልፋቸው የሚል ሀሳብ ሲነሳ ነበር። ብዙ ተገፍቶ ኮነር ጋላገር ወደ ስፔን የሚዘዋወርበት እድል እንዳለ እየተነገረ ነው የሚገኘው። የሊቨርፑልን ጉዳይ እንመልከት ዴቭ። ሊቨርፑል እንግዲህ የውድድር ዓመቱ ከተጠናቀቀ በኋላ ብዙ ነገሮች ጨለማ ነበሩ። አሰልጣኝ የርገን ክሎፕ ወደ 9 ዓመት ከተጠጋ የቡድኑ ቆይታቸው በኋላ ከኃላፊነት ለቀዋል። ከዛ ደግሞ የመጡት ብዙ በእግር ኳሱ የማይታወቁ አርኔ ስሎት ናቸው። አሰልጣኝ የርገን ክሎፕ ከፍተኛ ድጋፍ እየሰጡ ነበር። የመጨረሻ ስንብታቸውም ቀን ላይ ይሄን ነገር ሲያስመለክቱ ነበርና ብዙ ጥያቄዎች ሲነሱ ነበረ ከክለቡ ጋር በተገናኘ። ነገር ግን የቅድመ ውድድር ዝግጅት ሲጀመር ነገሮች ከታሰቡት በተቃራኒው እየሄዱ ነው የሚገኙት እና ደግሞ ያሸነፏቸው ቡድኖችንም ስትመለከት እንደ አርሰናል፣ ማንቸስተር ዩናይትድ አይነት ቡድኖችን ሊቨርፑሎች ማሸነፋቸው ጥሩ ተስፋ እና ይሄ የጨፈገገው ሊቨርፑል ደጋፊዎች ላይ የነበረውን ነገር ትንሽ ለወጥ ያደረገ፣ ቅድም ሁሴንም ባለፈው ፕሮግራማችንም ላይ እንደዚሁ ስናነሳ ነበር፣ የቅድመ ውድድር ዝግጅት የክለቦችን የመጪውን ብቃት ሊጠቁም ይችላሉ የሚል ሀሳብ ስናነሳ ነበርና እንደሚያስማማው ቅድምም ሁሴንም ሲል ነበር፣ ብዙ ተጫዋቾችን እየቀየሩ ብዙ expert የሚሞክሩበት ነው እንጂ ስለ ቡድኖች ብቃት የምትናገርበት አይደለም። ነገር ግን ሊቨርፑል ላይ ሰውየው ሊተገብሩ የሚፈልጉትን የአጨዋወት መንገድ በተወሰነም ረገድ የተመለከትንበት ሆኖ ነው ያለፈው እና ብዙ ተስፋ ሰጪ ነገሮችን የክለቡ ደጋፊዎች እንደተመለከቱ እየተነሳ ነው የሚገኘው። አንደኛው ዴቭ ከአጨዋወት ጋር በተገናኘ የተነሳው ጉዳይ ነው። ከአጨዋወት ጋር በተገናኘ እንደውም ምን አለ የሊቨርፑሉ እንግሊዛዊ አማካኝ ሃርቪ ኤሊዮት፣ typical የደች ወይም የኔዘርላንድስ የሆላንድ የአጨዋወት style ነው የሚከተለው እና ተመችቶኛል የሚል ሀሳብን ሰጥቷል። ያኔ የ heavy metal football ነው አይደለ? የአሰልጣኝ የርገን ክሎፕ ይሄ gegenpressing በደንብ ተጭኖ አስጨንቆ ኳስን ተቀብሎ በተቀበሉት ኳስ የተቀበሏቸውን ኳስ ወደ ግብነት የመቀየር ከፍተኛ ፍላጎት አለና ይሄ ደግሞ ብዙ possess የሚያደርግ፣ እዛ ላይ ደግሞ የአሰልጣኝ የርገን ክሎፕ ልክ ከኳስ ውጪ ሲሆኑ አጣድፎ ተጋጣሚን አጨናንቆ ኳስን ወስዶ ብዙ ግቦችን የሚያስቆጥር ቡድንን በፌኖርድ ሮተርዳም ሰርተው እንደነበር እናስታውሳለን። በዚህ ቁጥር በዚህ መለኪያ የአሰልጣኝ አርኔ ስሎትን ቡድን ነጥቆ ያንን የነጠቀውን ወደ ግብ ዕድል መቀየርና ያንን የግብ ዕድል በማስቆጠር በሁለቱም መመዘኛ የአርኔ ስሎት ቡድን በፌኖርድ ከፍተኛ ብልጫ እንደነበረው ተመልክተናልና እንደዚህ አይነት መንገዶችን በሊቨርፑል ቤት ቀላቅለው እያስመለከቱ ነው የሚል ሀሳብን ሃርቬ ኤሊዮት ተናግሯል። ከዚህ ውጭ እንደ ኤሊዮት ራሱ፣ ከርቲስ ጆንስ፣ እንደ ዣሬል ኮንሳ ያሉ ተጫዋቾች ደግሞ ብዙ ኳስ possess እያደረጉ አጫጭር ቅብብሎችን ማድረግ የሚወዱ፣ ከቦታ ቦታ እየተንቀሳቀሱ እየተለዋወጡ የሚጫወቱ ተጫዋቾች ደግሞ የአሰልጣኙ approach እንደተመቻቸው መረጃዎች ያነሳሉ። ከሁሉም አስቀድሞ ደግሞ ምን ይላሉ አሰልጣኙ? እንግዲህ አሰልጣኝ የርገን ክሎፕ friendly ናቸው፣ እንደ ጓደኛ ነው ከብዙዎች ጋር የሚቀራረቡትና ከሚዲያም ጋር ያለው ነገር ለሊቨርፑል ደጋፊዎች ምቾት ሰጥቷቸዋል ተብሏል። አሰልጣኙ በደንብ friendly የሆነ approach ን እየተከተሉ ነው። ከሚዲያ ሰዎች ጋር ያላቸው ግንኙነትም የተሻለ ስለመሆኑና ከታሰበው በተቃራኒው እንደሆነ ያነሳሉ። የአሜሪካው ጉዞ እንግዲህ በአሰልጣኝ የርገን ክሎፕ ታቅዶ ነበረ መጀመሪያና ይሄ ምንድን ነው የሚጓዟቸውን ባለፈው ስለ ማንቸስተር አንተ ስታነሳ ነበር፣ የሚሄዷቸውን የአየር ጉዞዎች እነዚህ ማይሎችን የመቀነስ ሁኔታ እና more training ኡ ላይ ትኩረት ማድረግ እንደዚህ አይነት ነገሮችን ነበር ሲያነሱ የነበረው። ይሄም ነገር ተሳክቶላቸዋል። አሰልጣኝ አርኔ ስሎት ብዙ ሳይንቀሳቀሱ ነው እንግዲህ ጨዋታቸውን ሲያደርጉ የነበረው ዴቭ። ወደ ሳውዝ ካሮላይና፣ ወደ ፔንሲልቫኒያ እንደዚህ አይነት ጉዞዎች ነበርና እዛው አንድ አካባቢ ላይ ነበረ ሲጫወቱ የነበረው። ያን ያክል ጫና እንደማይፈጥርባቸውና positive ብለው አሰልጣኙ እንደተረዱት ነው መረጃው የሚያሳየው። ሌላው ከአሰልጣኙ ጋር በተገናኘ የኮነር ብራድሊን ጉዳይ ብዙዎች እያነሱት ይገኛሉ። ባለፈው ከቼልሲ ጋር በነበረ ጨዋታ አምና በምንለው የፕሪሚየር ሊግ የውድድር ጊዜ ጥሩ ብቃትን አሳይቶ ነበርና ከዛ በኋላ ትሬንት ወደ አማካኝ መምጣት አለበት የሚለው ጉዳይ ሲነሳ ነበር። በዚህ የቅድመ ውድድር የዝግጅት ጨዋታዎች ላይ ይሄን ነገር አሰልጣኙ በትክክል አስመልክተዋል። እንደውም እንደ ቀድሞ ልክ እንደነ ጋሪ ኔቪል ያለ ወደፊት እየሄደ እየተመለሰ የሚከላከል አይነት traditional fullback አድርገው ነው ሲጠቀሙት የነበረው። ብራድሊን ወደፊት ሄድ፣ ከዚህም ውጭ ደግሞ ወደኋላ እየመጣ የሚከላከል ተጫዋች አድርገውታልና ትሬንትን ብዙ ጥያቄ ሲነሳበት ወደ ነበረው በብሔራዊ ቡድኑ advanced የሆነ ወደፊት ጠጋ ብሎ እንዲጫወት የሚያደርገውን ሁኔታ ሊፈጥሩለት ይችላሉ እየተባለ ነው የሚገኘው። ሊቨርፑል በክረምት የዝውውር መስኮት ብዙ ተጫዋቾችን ሊያመጣ ይችላል የሚል ግምት ነበር። ነገር ግን ያመጣው አራት ዳይሬክተሮችን ነው። እንደዚሁም ደግሞ ክሎፕን በአርኔ ስሎት የመተካት ሁኔታ ነው። እስካሁን ወደ ክለቡ ይመጣሉ ተብሎ የሚጠበቁ ተጫዋቾች ወደ ቡድኑ አልመጡም። ሌኒ ዮሮ ወደ ማንቸስተር ዩናይትድ መሄድን ምርጫው አድርጓል። ሌሎችም ተጫዋቾች ከዝውውር ጋር ስማቸው እንደ ኒኮ ዊሊያምስ አይነት ተጫዋች ከአርኔ ስሎት ቡድን ጋር ወይም ወደ ሊቨርፑል ሊመጣ ይችላል የሚል ግምት ነበረ። እስካሁን ግን የሆነ ነገር የለም ወይም ወደ ቡድኑ የመጣ ተጫዋች የለም። ግን ክለቡ ውስጥ ያሉት ሌሎች ወጣት ተጫዋቾች ደግሞ እንደ ግኝት እየተመለከቷቸው ነው ተብሏል። እንደ ትሬይ ኒዮኒ የ17 ዓመት ታዳጊ አማካኝ ነውና ይህ ተጫዋች በቅድመ ውድድር ዝግጅት ያሳየው እንቅስቃሴ
አንድ ደቂቃ ነው ያለህ በአካል
እያጠቃለልከው። ካርቫልሆ ራሱ ከክለቡ ይለቃል ሲባል ነበር። እንደውም ሳውዝሃምፕተን 15 ሚሊዮን ፓውንድ አቅርቦ ውድቅ ተደርጎበታልና እሱም ጥሩ ብቃትን አሳይቷል። ማሸነፊያ ግቦችን አስቆጥሯል። እንደ ሴፕ ቫንደርበርግ አይነት ተከላካይም ምርጥ ብቃትን በቅድመ ውድድር ዝግጅት አሳይቷልና እንደዚህ አይነት ወጣት ተጫዋቾችም በክለቡ ተጨማሪ ብቃት አሳይቷል። እንደ ዳርዊን ኑኔዝ፣ ማካሊስተር፣ ዲያዝ፣ አሊሰን ቤከር፣ ጆ ጎሜዝ፣ ትሬንት አሌክዛንደር አርኖልድ፣ ሃክፖ፣ ቨርጅል ቫንዳይክ ደግሞ እስካሁን ከቡድኑ ጋር ልምምድ አልጀመሩም እና በዩሮ በኮፓ አሜሪካ ውድድር ላይ የነበሩ ተጫዋቾች ናቸው። እነሱ ደግሞ ሲኖሩ የበለጠ በሊቨርፑል የሚያምር ነገር ልንመለከት እንችላለን እና ተጫዋቾች ባይመጡም ያን ያክል ችግር ላይፈጠርበት ይችላል የሚል ሀሳብ ከሊቨርፑል ጋር ተያይዞ እየተነሳ ነው የሚገኘው። ዴቭ።
ያ ሰፊ ነበር እንግዲህ የሊቨርፑልን ጉዳይ። በነገራችን ላይ በርካታ ነገሮች አሉ። እንግዲህ ተጫዋች ላይገዙ የሚችሉበት እድል እንዳለ በስፋት እየተነገረ ነው። ሁሴኖ በአካል ሁለታችሁንም አመሰገንኩኝ። የኤችዲ ስፖርቶች ነበረ በተወዳጁ ብስራት ኤፍኤም 101.1 እንዲሁ ዩቲዩብ ላይ ተከታተላችሁን። ሐሙስ ዕለት መልሰን እንመጣለን። እስከዛው መልካም ጊዜ ብያለሁ። Bye bye።
Bye bye።
ሰላም ሁኑ።
ኤችዲ ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።